በላቸው ሀጂ አወል እባላለሁ። በአትክልትና ፍራፍሬ ዘርፍ ነው የምሰራው። እኔ ጠዋት ተነስቼ እዚህ ጋር 11 ሰዓት ነው የምወጣው። ምሳዬን በልቼ ተመልሼ እገባለሁ። 11 ሰዓት ነው የምወጣው። ጓደኞችን ጭምር አጥቻለሁ። 2 ዓመት በቃ ማለት ወስኛለሁ በራሴ። ሱቅ ዘግቼ ወደ farm ስገባ በላቸው ከስሮ ወጣ ነው የሚሉት። ግን ዛሬ እዚህ ጋር ሲያዩኝ በጣም ይገረማሉ። ለካ ሰርቶ መለወጥ ይቻላል፣ የተደበቀው ለዚህ ነው ብሎ። ስለዚህ እኔ ብቸኝነት መርጬ ማለት ነው አሁን ጓደኞችን እያስተማርኩ ነው። ኑና visit አድርጉ ነው የምላቸው።
ይህ የበላቸው ሀጁ የግብርና ምርታማነት ጉዞ ለም መሬትን ተጠቅሞ ራስን ከመቻል አስቀድሞ ከሻይ ቡና እስከ ዶሮ እርባታ የዘለቀ ጉዞ ነው። የተሻለ ነገን የናፈቀውና ራስን ከመቻል ለሌሎች ወደ መትረፍ የበቃው የባለ ታሪካችን ጥረት የአይቻልም ሀሳብን በመስበር ስራን በተግባር የመግለጥ ሂደት ነው።
እኔ መጀመሪያው ዶሮ ነበር የምሰራው የነበረው። ዶሮ ያው እንደምታውቀው የሀገር እንትን ያው የኑሮ ውድነቱ ትንሽ ጫና ሲፈጥርብን በጊዜ ወጣሁኝ ወደ ፍራፍሬ ልማት ልግባ ብዬ ማለት ነው። አምና በ300 ፓፓያ ነው የጀመርነው። 300 ጀምረን እስከ 1500 ምናምን ተከልን። ያው እንደምታየው ውጤታማ ሆነናል። ጥሩ ፍሬ ይዘዋል። ሀገራችን ማይሰጥ ነገር የለም። ፓፓያ እኛ ጋር አይሰጥም፣ የበረሃ ሰብል ነው ይባል ነበር። ግን እንደሚያዋጣ or ፍሬያማ እንደሚሆን አረጋግጠናል በተግባር ማለት ነው። አሁን 5000 ችግኝ አዘጋጅተናል ለአካባቢ ማህበረሰብ ጭምር ማለት ነው። እኛ ብቻ ብንሰራ የትም አንደርስም። ግን የአካባቢ ማህበረሰብ or ወጣቱ ቢሰራ ይሄን እድል ቢጠቀም እኔ ደስ ይለኛል ብዬ ነው ይሄን ችግኝ ያዘጋጀሁት ማለት ነው።
በርካታ የሰብል አይነቶችን በአንድ ስፍራ እያለማ የሚገኘው ባለታሪካችን መዳረሻው ትልቅ ስለመሆኑ ይናገራል። በዝቅተኛ ካፒታል በታላቅ ህልም ለሚጀመሩ ስራዎችም ምሳሌ መሆን እንደሚችል በመጥቀስ።
5750 ካሬ ሜትር ነው። ይሄ ጥቅል ጎመን አለን፣ ካሮት አለ፣ ፓፓያ፣ ያው እንደምታያቸው ነጭ ሽንኩርት፣ ቀይ ሽንኩርት አለን። ሌላ ቦታም ተከራይቼ እየሰራሁ ነው በስፋት ማለት ነው። በቆሎ 2 ሄክታር ከግማሽ አለን። ነጭ ሽንኩርት ግማሽ ሄክታር አለን። አሁን ለበጋ መስኖ የሰራ ነው። በቅርብ በ15 ቀን ውስጥ የሚደርስ በቆሎ አለን ግማሽ ሄክታር። እኔ የትኛውም ኤክስፖርት የሚደረግ farm መስራት እችላለሁኝም ምኞቴም ነው። ደግሞ ተጽዕኖ ፈጣሪ ሰው መሆን ነው በእርሻ የምፈልገው። እኔ ገበሬውንም ወጣቱን ማስተማር እፈልጋለሁ። ምክንያቱም የፋብሪካ ቦታ የኢንቨስትመንት ቦታ ምናምን ነው የምፈልገው። እኔ proposal ም ጭምር አሰርቻለሁ። ይገርማል። ስለዚህ ሰው ከሰራ ማይለወጥ ነገር የለም። እኔ በ1200 ብር ነው የጀመርኩት። ዛሬ አጠቃላይ ካፒታል እንትን ብል ያው ጥሩ ደረጃ ነኝ ያለሁት። ቤተሰቦችንም ስራ አስይዣለሁ።
በጉራጌ ዞን ወልቂጤ ከተማ በግልና በማህበር ለተደራጁ የግብርና ባለሙያዎች ልዩ ልዩ ድጋፍ እየተደረገ መሆኑን የገለጹልን የግብርና ባለሙያው ፍቃዱ ይርጋው የበላቸው ሀጁ ጠንካራ የስራ ልምምድ ለሌሎች አርአያ መሆን የሚችል ስለመሆኑ ይናገራሉ።
በላቸው በጣም ጎበዝ ነው። በቃ በጣም ታታሪ፣ ወጣቱን ሰውን የሚያስተምር፣ እኛም እያስተማርን ነው። አይደለም እንኳን እሱ ተውና እኛም እያስተማርን ነው። እንዴት ነው እኛን እያስተማረ ያለው? ሰርቶ እንደዚህ ውጤታማ መሆን እንደሚቻል፣ እኛንም ነው በቃ መስራት እንደምንችል ትልቅ እንትን ያለ ነው። መጀመሪያ ሲጀምር ያው ያልነው ከኛው ነው፣ ሁሉ ነገር እየተመካከርን አሁን ልክ እንዳያችሁት ምን ላርግ ብሎ እንደዚህ እንደዚህ ነገር ገጥሞኛል ምን ላርግ ብሎ ሁሌም በቃ እኛን ያነሳሳናል። እንደሌላ ሰው ፈልገ ነው ሳይሆን ፈልጎ እንመጣለን ብዙ ጊዜ ማለት ነው። እና በጣም ታታሪ ጎበዝ ሰራተኛ ነው። ትልቅ ቦታ ይደርሳል ብዬ አስባለሁ።
ሀገር ከተረጂነት በመላቀቅ ራስን ወደ መቻል ለምታደርገው የምርታማነት ጉዞ በቂ የተፈጥሮ ሀብት እንዳለ በቁጭት የሚጠቅሱት የግብርና ባለሙያው መልካም ተሞክሮችን ማስፋትና ለውጤታማነቱ መትጋት ከሁሉ የሚጠበቅ ስለመሆኑ ተናግሯል።
ተጠቅመናል ሲባል አልተጠቀምንም። Normally ገና ብዙ ነገር ይቀረናል። መሬቱ ይኸው እንደምታዩት ነው። ሁሉም ነገር ተፈጥሮ ያደለ ነው። ኢትዮጵያ ማለት ሁሉ ተፈጥሮ ያደለ ነው። በተለይ እንደኛ ዞን በጣም ጥሩ ነው። መሬቱም አቀማመጡም ማንኛውም ነገር ማድረግ የሚቻልበት እንትን ላይ ነው እና አልተጠቀምንም የሚል ነገር አለኝ። ያን ደግሞ ያው የኛም እንደ ሀገርም በቃ በጣም ትልቅ ጥረት የሚጠይቅ ነገር ነው። እንደዚህ ጥሩ ጥሩ የሚሰሩ ሰዎችን እያምተን እንትን እያልን ወጣቱን ንቃተ ህሊናውን ማሳደግ እንደሚገባን ያው ባለድርሻ መሆናችንን እገነዘበዋለሁ።
በጉራጌ ዞን የሌማት ትሩፋት ላይ እየተሰራ ነው የሚሉት የዞኑ ዋና አስተዳዳሪ ላጫ ጋሩማ ወጣቶችን በማደራጀት እስካሁን ታርሶ የማያውቁ ከ4000 ሄክታር በላይ ወደ ምርት እንዲገባ እየተደረገ ነው ብሏል።
በዞናችን በግብርናው ከድህነት መውጫ ዋነኛው ዘርፍ ነው ብለን በጣም ሰፋፊ ስራዎች እየሰራን ነው ያለ ነው። ተጨማሪ ምርቶች የማስፋት እስካሁን ታርሰው የማይታወቁ ከ4000 ሄክታር በላይ መሬት አርሰናል። በዚያም ተጨማሪ ማለት ነው። በጥቅሉ ከ90,000 ሄክታር በላይ መሬት በመኸር ለማረስ አስበን እየሰራን ነው። ስለዚህ ግብርና ደግሞ በጣም አዋጪ ሴክተር ነው እየሆነ ያለው። ራሳችን በራሳችን እንድንችል በሚቀጥለው 2 ዓመታት ጊዜ ውስጥ ከተረጂነትን ከዞናችን ለማጥፋት ዋነኛ ደግሞ ዘርፋቸው ግብርና ነው። እሱን አጠናክረን ከሄድን በጣም ሰፊ እቅድ ያላቸው አሉ። ይህንን መሰረታዊ ችግራቸው የቦታ አቅርቦት ስለሆነ በመንግስት በኩል የዚህ የቦታ አቅርቦቱን ለማመቻቸት አቅደን እንሰራለን ማለት ነው።
የወልቂጤ ከተማ ግብርና ባለሙያዎች ድጋፍ ለውጤት እንዳበቃው የሚገልጸው ባለታሪካችንም በግልም ሆነ በማህበር በምሳሌነት የሚጠቀሱ አምራቾችን በመደገፍ የሀገር ውስጥ ምርታማነትን መጨመር፣ ማህበረሰቡንም ከጠባቂነት ማላቀቅ እንደሚገባ ተነስቷል።